ከጦርነት ባህላዊ ጨዋታችን ነው ወደ እርቅ እኮ ባህላዊ እሴታችን የተቀየረው የህወሓት ጥያቄ። ህወሓት በደቡብ አፍሪካ እየተካሄደ ባለው ድርድር እርቅ መጠየቁ ተሰማ። ከዶክተር አብይ ጋር አስታርቁኝ ሲልም አደራዳሪዎቹን ተማጽኗል። ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን የደረሱን መረጃዎች አሰናድተን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ጥምር ጦሩ መሆኒ ከተማን ተቆጣጥሯል። አድዋ አካባቢ ወደ አቢ አዲ ተንቤን ከፍተኛ ውጊያ ተካሂዷል። በሜዳ ስላሴና በፍየል ውሃ በርካታ የህወሓት ኃይሎች ተገድለዋል። በማይጨው አካባቢ የምትገኘው መካን በጥምር ጦሩ ኃይሎች ተይዛለች። እንዲሁም የማይጨው የተወሰነ ክፍል በጥምር ጦሩ እጅ ገብቷል። የህወሓት ጦርና አዛዦቻቸው በማይጨው ተራራ ላይ ሰፍረዋል። የህወሓት ኃይሎች በአዲግራት፣ አድዋ፣ ሰንካታና ደጋ ሐሙስ መከላከያ ላይ ድንገተኛ ጥቃት ለማድረስ ቢሞክሩም መከላከያ አክሽፎታል። በአድዋ ሶሎዳ ተራራና በአክሱም መንገድ ላይ በመቶዎች የሚቆጠሩ የህወሓት ኃይሎች ተከበው እጃቸውን እንዲሰጡ ተገደዋል። በብዙ ግንባሮች ሽንፈት የተከናነበው ህወሓት ግብዓተ መሬቱ ሊፈጸም እንደሆነ ገብቶታል። ስለሆነም በደቡብ አፍሪካ እየተካሄደ ባለው ድርድር የመጨረሻ ካርዱን መዟል። በዚህም ድርድር ላይ አደራዳሪዎቹን ከዶክተር አብይ ጋር አስታርቁኝ ሲል ተማጽኗል። ይህንን ጉዳይ አስመልክቶም የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በማህበራዊ ትስስር ገጻቸው የሚከተለውን ብለዋል። ቀጣዩ ምንድን ነው? ህወሓት በመሰረታዊ ደረጃ ተሸንፏል። የንጹሃን ዜጎች መታገትና ትጥቅ መፍታት በደቡብ አፍሪካ እየተካሄደ ባለው ድርድር ላይ አጀንዳ ሆነው ሊቀርቡ አይችሉም። ከዚህ በኋላ በድርድሩ ላይ የምንወያይባቸው ጉዳዮች የሰብአዊ እርዳታ ለተቸገሩ ሰዎች በፍጥነት የሚደርስበትን ሁኔታ ማመቻቸትና የህወሓት እርቅ መጠየቅ ናቸው። በደቡብ አፍሪካ እየተካሄደ ያለው ድርድር ሊቋጭ ትንሽ ጊዜ ነው የቀረው ሲሉም የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ ሀሳባቸውን ገልጸዋል። በተመሳሳይም የጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪና የህዝብ ተወካዮች ምክር ቤት አባሉ ዲያቆን ዳንኤል ክብረት የህወሓትን እርቅ መጠየቅ አስመልክቶ የሚከተለውን ሀሳብ በማህበራዊ ትስስር ገጹ ላይ አስፍሯል። ከጦርነት ባህላዊ ጨዋታችን ነው ወደ እርቅ እኮ ባህላዊ እሴታችን የተቀየረው የህወሓት ጥያቄ ሲል ህወሓት በድርድሩ ላይ እርቅ መጠየቁን በይፋ አሳውቀዋል። በተያያዘ መረጃም የትግራይ ህዝብ የህወሓትን ሰላዮችና ጆሮ ጠቢዎች ላይ እርምጃ እየወሰደ እንደሆነ ተሰምቷል። ህዝቡ ከተቀረው ኢትዮጵያዊ እህት ወንድሙ ጋር በፍቅርና በመቻቻል ለመኖር የግፈኞችን ስርዓት ቀብር እያፋጠነው ነው። ትግራዋይ ለ50 ዓመታት እንደ መርግ ተጭኖት የኖረው የህወሓት አመለካከትና አገዛዝ ያንገሸገሸው ይመስላል። የሰሞኑ ጉምጉምታዎች ይህንን ይጠቁማሉ። አምጠን የወለድናቸው ለፍተን ያሳደግናቸው ልጆች በየጊዜው ለጦርነት ቢማገዱም በምቾት የሚደላቀቁት ጥቂቶች ናቸው። ለልማት የሚውሉ ክንዶቻችን ነፍጥ ተሸክመው ወንድሞቻችንን ሲገድሉ ኖሩ። በዙሪያችን ከሚገኙ ሀገራትና ከጎረቤት ህዝቦች ጋር የነበረ መልካም ግንኙነት እየሻከረ መጥቷል። በክፉ ዓይን መታየትና ቁርሾ በዛ የሚሉት በርካታ ትግራዋይ ለዚህ ሁሉ የዳረጋቸው ግፈኛው ህወሓት መሆኑን በየጓዳቸው የሚያነሱትና የሚብሰለሰሉበት ጉዳይ ሆኗል። እነዚህ ትግራዋይ ሰሞኑን ሰላም እንዲወርድ ካደረባቸው ልባዊ መሻት በላይ ለዓመታት የተጫናቸው ጥቂት የአድዋ አካባቢ ልሂቃን በበላይነት የሚዘውሩት የህወሓት አገዛዝ እንዲያከትም ጸሎትና መሐላ መያዛቸው እየተነገረ ነው። ለጽዮን ማርያም ስለት ያስገቡ ጭምር መኖራቸውንም መነጋገሪያ ሆኗል። አብዛኛው የትግራይ ህዝብ ሰቆቃው ይበቃ ዘንድ በድርድር ስም ወደ ደቡብ አፍሪካ ያቀኑት አመራሮች በዚያው ብስ እንዲሉ፣ በክልሉ መሽገው ዜጎችን እንደ መያዣ የሚጠቀሙትን ደግሞ ብን ብለው እንዲጠፉለት ከልቡ ይመኛል። መመኘት ብቻ ሳይሆን በየአካባቢው የሚደረጉትን የተቃውሞ እንቅስቃሴዎችን እያጠናከረ ቀጥሏል። ይህም የአሸባሪውን ቡድን አመራሮች ልብ በፍርሃት እያራደ ይገኛል። በተለይ በመቀሌ ዙሪያ በምትገኘው ኩያ፣ በእንደርታ፣ በተንቤን፣ ወጂራት፣ ሽሬ እንዳስላሴና በሌሎች አካባቢዎች ነዋሪዎች የአሸባሪውን ህወሓት ተላላኪዎችና ጆሮ ጠቢዎች እየለዩ እርምጃ መውሰድ መጀመራቸው፣ በወገን ኃይል በተያዙ አካባቢዎችም ለመሸሸግ የሚሞክሩትን እያጋለጡ ማስረከባቸው ትግራዋይ በጠመንጃ አፈሙዝ ተገዶ መተዳደሩ እንዳስመረረው ይመሰክራል። ያም ሆነ ይህ በርካታ ስፍራዎችን የተቆጣጠረው ጥምር ጦር ግስጋሴውን የሚያስቆም ምንም ምድራዊ ኃይል እንደሌለ ሰሞኑን ያስመዘገባቸው ወሳኝ ድሎች ያረጋግጣሉ። የምንከፍለው መስዋዕትነትም የትግራይ ህዝብ ለዓመታት እንደ መርግ የተጫነውን ስርዓት በማስወገድ ከሌሎች ወንድሞቹ ጋር በነጻነት፣ በእኩልነት፣ በሰላም፣ በፍቅርና በመቻቻል አዲስ ምዕራፍ የሚጀመርበትን ቀን ለማብሰር ነውና አይቆጭም፣ አያስገርምም ሲል መከላከያ መግለጫ ሰጥቷል። በርካታ ትግራዋይ ይህንን ተገንዝበው መራር ትግል እያደረጉ ይገኛሉ።
ይህ መስዋዕትነታቸው በቅርቡ ፍሬ አፍርቶ በግፈኞች መቃብር ላይ በነጻነት፣ በእኩልነትና በሰላም የሚኖሩባትን ኢትዮጵያ የማየት ጉጉታቸው እውን እንደሚሆን አንጠራጠርም ብሏል መከላከያ በመግለጫው። ከሰሞኑ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በጭንቅ ውስጥ ሆነው የመጨረሻ ያሉትን የክተት ጥሪ እያጣጣሩ ገልጸው ነበር። በንግግራቸውም የሚከተለውን ብለው ነበር።
የትግራይ ህዝብ የሚጠፋ ህዝብ አይደለም። ድሮ አልጠፋም፣ ከ2 ዓመት በፊት አልጠፋም፣ አሁንም አይጠፋም። ያለን አማራጭ እንደ ህዝብ እንዳንጠፋ ሙሉ ለሙሉ መመከት ነው። ያልቋጩትን ጄኖሳይድ ለመቋጨት አይደለ የመጡት፣ እኛ ደግሞ ሙሉ ለሙሉ እንመክታለን። ወደዚህ ጦርነት ተገደን ተጎተን ነው እየገባን ያለ ነው። ከአሁን በፊትም ተጎተን ነው የገባ ነው። አሁንም ተጎተን ነው እየገባን ያለ ነው።
ዝህሉ ጉዳያት ብዘተ፣ ብሰላም፣ ብሕጊ፣ ብፖለቲካ ክፍታሕ፣ ፖለቲካዊ ውሳነታት ድማ ብመረፃ ክውዳእ።
ማንኛውም ነገር በውይይት፣ በሰላማዊ መንገድ፣ በህግ፣ በፖለቲካ እንዲፈታ ነው ፍላጎታችን። የፖለቲካ ውሳኔዎች ደግሞ በምርጫ እንዲጠናቀቁ፣ ህዝብ በሚሰጠው ድምፅ እንዲወሰን ስንቴ ነው የለመንነው። አሁንም ቢሆን በደቡብ አፍሪካ የሰላም የድርድር መድረክ በመካሄድ ላይ ነው። ወደዛ መድረክም ልኡካን ልከናል። ለሰላም ለድርድር ከአሁን በፊትም ዝግጁ ነን፣ አሁንም ዝግጁ ነን። ይህ ሁሉ ወረራ እየተፈጸመብንም ልኡካን ነው የላክነው። ደጋግመን ለሰላም ለድርድር ዝግጁ መሆናችንን ለሁሉም አካላት አሳይተናል፣ አረጋግጠናል። የትግራይ ህዝብ እየተበደለ ነው ያለው፣ ግፍ ነው እየደረሰበት ያለው። ስለዚህም የምናካሄደው ምከታ ጸረ ግፍ፣ ጸረ ጉልበተኞች ነው። በቦታችን ነው እየተጨፈጨፍን ያለ ነው። ወዴት እንሂድ ታዲያ? ያለን አማራጭ መመከት ነው፣ መታገል ነው። መብታችንን መከበር አለበት። ጥያቄያችን ፍትሐዊና ህጋዊ ተቀባይነት ያለው ነው። ትግላችን ህጋዊና ፍትሐዊ ተቀባይነት ያለው ነው። እንደዛ በመሆኑም እውን መሆኑ አይቀርም። ባለፉት 2 ዓመታት ባደረግነው ትግል ድል አስመዝግበናል። የተሟላ ድል ግን አይደለም። እንዲሟላ ነው እየታገልን ያለ ነው። ከሁለት አገራትና ደጋፊዎቻቸው ነው የገጠምነው። አስደማሚ ድልም አስመዝግበናል። የ2013 ዓ.ም. ወረራ እየተደገመ ነው ያለው። መገፋፋት ጊዜያዊ ነው። እኛ ደግሞ የ2013 ዓ.ም. አስደማሚ ድል በበለጠ አንጸባራቂ አድርገን እንደግመዋለን። ወደ ትግራይ የገባው ጠላት ይቀበራል። ጠላት በትግራይ እንደፈለገው አይፈነጭም፣ አይፎክርም፣ የበላይነቱን አያረጋግጥም። ታሪክ ምስክራችን ነው። ደጋግመን እንቀብራቸዋለን፣ ደጋግመንም እናናግራቸዋለን። ይህ ደግሞ ኢምንት ያክል አያጠራጥርም። የጊዜ ጉዳይ ነው። ማስተካከል ያለብንን እያስተካከልን ነው። የተሟላ ድል ከማስመዝገብ ፈጽሞ ሊገታን የሚችል አካል የለም። ድል የትግራይ ህዝብ ነው። ለድል መነሻ የሆነው በእጃችን ላይ ይገኛል። የሚጎድል ካለ ሊሟላ የሚችል ነው። እንደ ወትሯችን አንድነታችንን አጠናክረን እንታገላለን። በጽናት በጀግንነት ሁሉም ያልፋል ብለን ልንሻገረው ይገባል።
ንህልውና ትግራይ ኢልና ንገብሮ ቃልሲ ኩሉ ዝኽፈል ዝግባእ ክንከፍል ኢና። እናኸፈልና ኢና መፂና፣ ክንከፍል ኢና። ዝጀመርናዮ ንኽንውድኦ እዩ። መኸተና እውን ብዓወት ክንዛዝሞ ኢና። ኣብ ውሽጥን ኣብ ወፃእን
ለትግራይ ህልውና ብለን በምናደርገው ትግል መከፈል የሚገባውን ሁሉ እንከፍላለን። እየከፈልንም ነው የመጣ ነው። እንከፍላለንም። የጀመርነው ልናጠናቅቀው ነው። ምክታችንን በድል እናጠናቅቀዋለን። በአገር ውስጥና በውጭ ያለው የትግራይ ህዝብ አሁንም መክተት አለበት። የድል ምንጭ እሱ ነውና፣ የጠላቶች ሽንፈት ምንጭ እሱ ነውና፣ የትግራይ ህዝብ የሚችለውን ሁሉ ይዞን የማንሻገረው ችግር የለም። ምን የሚያጠራጥር ነገር አለው? ሰራዊታችን አስመስክሯል። አሁን እንደ 2013 ዓ.ም. አይደለም። ጽናቱ፣ ጀግንነቱ ከፍ ብሏል። ከሁለት ሀገራት ገጥሞ ገትሮ ይዟል። በተወሰኑ አካባቢዎች አጥሮ እንደ ልባቸው እንዳይንቀሳቀሱ አድርጓቸዋል። አንድ በአንድ ሊገጥሙት እንደማይችሉም ተረጋግጧል። ለዚህም ነው ተሰባስበው የመጡት። አንድ አገር ብቻ ነው የማይገጥመው ሰራዊት ነው። የአንድ አገር ሰራዊት ከፊቱ ሊቆም አይችልም። ተሰባስቦም ከፊቱ ሊቆሙ አይችሉም። ያላቸው የበላይነት እናውቃለን። ይህም ጊዜያዊ ነው። ሰራዊታችን ፍቱንና ብቁ አመራር አለው። ወጣቱም ወጥቷል። አዲሱ ትውልድ ወደ ትግል ወጥቷል። ነባሩ ብቻ አይደለም። አዲሱ ትውልድ አንበሳ ነው።
ስንት ታሪክ ሰርቷል። አሁንም እየሰራ ነው። ወረራው ከተጀመረበት ጊዜ ጀምሮ የሚገርም ሁላችንም የሚያስደምም ስራ ሰርተዋል። ይህ አልተጠናቀቀም፣ የሚቀረው ነገር አለ። ነገር ግን እየተሰራ ያለው ስራ እጅጉን የሚያስገርም ነው። ሰራዊታችን ጠንካራ ነው፣ የሚያስተማምን ነው። መሟላት ያለበት እናሟላለን። አሁን የሚታየው የመገፋት ሁኔታ ጊዜያዊ መሆኑ እናውቀዋለን። ድል እንደሚቀዳጅም ሰራዊታችን ያውቃል። ወጣቱ ታሪክ እየሰራ ነው ያለው። ለትግራይ ህዝብ ሰላም፣ ህልውና፣ ማንነት አሁንም ሁሉም ይክተት። ሌላ አማራጭ የለም። እነርሱ ያለና የሌለ አቅማቸውን ነው ያከተቱት። እኛም ያለ የሌለ አቅማችንም እናክትት። መፍትሄው በእጃችን ነው። ሁሉም ይሰለፍ፣ በጽናት ይሰለፍ፣ እንመክት። ድል አይቀሬ ነው።